የዲኤንኤ ምርመራው ቤተሰብ አለያየ። ባለታሪኩ እንግዲህ ደውለውልናል፣ ነግረውናል። እንዲህ አይነት ታሪኮች ብዙ ሊያስተምሩ ይችላሉ፣ በተለይ ከውጭ መጥተው ለሚጋቡ ሰዎች ብለዋል። እኛ ደግሞ የታሪኩን ባለቤቶች ለማገናኘትም ጥረት አድርገናል። ይሳካል አይሳካም እነግራችኋለን። የዲኤንኤ ምርመራ ቤተሰብ አለያይቷል። ለፍቺ 100,000 ብር ተጠየቅኩ የሚሉት ባል ወደ ክስ ሄደዋል። ምንድን ነው ታሪኩ? ምን ተፈጠረ የሚለውን ከመልእክቶች በኋላ ከራሳቸው ከባለ ታሪኩ እናደምጣለን። ፕሮግራሙ ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው። እስከ ሌሊት 7 ሰዓት አብረን ነን። የምታደምጡት ታዲያስ አዲስ ነው። ፍቺ ጠይቄ 100,000 ብር ተጠይቄ ያለው እዛ የተነሳ ጉዳዩን ብዙ ሰዎች ሊያስተምር ይችላል የኔ ህይወት የሚሉት አድማጭ መስመር ላይ ያሉ፣ አንቱ ልበል አንተ ልበል?
ሁለቱም ያስኬዳል። ግን ያው ወጣት ነኝ፣ አላረጀሁኝም፣ ደህና ነኝ።
እስኪ እንደው አጠር አድርገህ ያንተ ህይወት ሌሎችን የሚያስተምር ከሆነ ንገረኝ። ምንድን ነው የተከሰተው?
አዎ፣ ነገሩ ብዙ ነው። አሜሪካ ውስጥ ብቻ እኖራለሁ ብዬ አይደለም የማስበው። ተመልሼ ሀገሬ መጥቻለሁ። ፍቺ ጠይቄ ነበረ እና ያው ወደ ፍርድ ቤት አቀናሁኝ። ሚስት አግብቼ ነበር።
እሺ።
እንደ ማንኛውም ሰው ያው ልጅ ወልጄልሃለሁ ብላኝ በየወሩ $500 $400 እየላኩላት ወደ $11,000 በ2 ዓመት የላኩላት አለ። ልጄን ሚስቴን ለመውሰድ ወደ አሜሪካ process ሁሉን ነገር ከጨረስኩ በኋላ ዲኤንኤን አድርግ ተባልኩ። ዲኤንኤ ሳድርግ ያንተ ልጅ አይደለም አሉ። እኔም ግራ ገባኝ። በኋላ የሚታይልኝ ብዬ ድጋሚ ዲኤንኤን አስደረግኩ። ድጋሚ ዲኤንኤን ሳስደርግ ያንተ ልጅ አይደለም ተባልኩኝ። መጨረሻ ላይ በቃ አልፈልግሽም ብዬ ያው ሰው ነኝና ጭንቅላቴ ተዛባብኝ። ያው ድጋሚ ዲኤንኤን ይታያሉ ይታያልኳቸው ከሌላ ሰው ጋር መውለዷን አምናለች። አሁን ፍቺ ብጠይቅ ደግሞ 100,000 ብር ይስጠኝ። እኔ እንዴት ነው 100,000 ብር? 100,000 ብርና በጣም ነው የሚገርመኝ። እኔ 100,000 ብር የኢትዮጵያ ሕገ መንግስት ፍረደኝ ብያለሁ።
አይ
የኢትዮጵያ ሕዝብ ነው።
100,000 ብሩ ለምንድን ነው የሚሰጥህ? ልጁ ያንተ ካልሆነ እንደውም $11,000 እኮ ሰጥተሃል አይደል እንዴ?
አዎ፣ ያ በቃ ካገባኸኝ ጀምሮ ያፈራነው ንብረት የጋራ ነው እስከ ማለት ድረስ ደርሳለች። እና እንግዲህ እስቲ እንግዲህ እኔ አይምሮዬም ያው ተዛብቶብኛል። በአሁኑ ሰዓት ደህና ነኝ፣ እግዚአብሔር ይመስገን። ያው ብዙ ሰዎች አጽናንተውኝ ምን ብለውኝ አይምሮዬም መልሰውኛል፣ ወደ ስራ እንድገባ አድርገውኛል። ግን እቺ ልጅ እንደዚህ እንትን ብላኝ እንደዚህ ተብያለሁ እና 100,000 ብር ካላመጣ ፍቺውን አልፈታም ብላኛለች። እኔም እንግዲህ ያው ወደ ህግ አምርቻለሁ። እንግዲህ ፈጀውን ይፍጅ ብዬ ያው ኢትዮጵያ ውስጥ ተቀምጬ እስከ 6 ወር የሚሆን አንድ አመትም ተቀምጬ ህግ የሚለኝን እስቲ ለሴቶች ብቻ አይደለም ህግ ያለው ለወንዶችም ህግ አለ። አልበደልኩም፣ ከበደልኩ መታሰር ይገባኛል እላለሁ። ይህንን ነው የምለው።
ትውውቃችሁ እንዴት ነበረ? ወደ ጋብቻስ እንዴት ሄዳችሁ? እስኪ እሱን ንገረኝ።
አዎ፣ ወደ ጋብቻ ላገባት ስመጣ እዚህ ሀገር ላገባት የመጣሁት የራሴ ጓደኛ ነበረችኝ። ያችን ደብቃኝ ሁለት ወልዳ ነው የጠበቀችኝ።
እሺ
በዛች አዝኜ ቤተክርስቲያን ውስጥ ቆሜ ነው እችም የተዋወቀችኝ። እች ልጅም እንደዚህ ያው ተዋውቃኝ ካበቃች በኋላ እኔም ደግሞ በቃ ሰው ነኝና ልጃገረድ ነኝ ስትለኝ ያው ወደ ንስሐ ስለገባሁኝ አንዳንድ ነገሮችን ከማጥፋት መቆጠብ አለብኝ ብዬ በእሷ ስም ካደረኩ በኋላ ከ8 ወር በኋላ መጥቼ ሳገባት ልጃገረድ ሆና አይደለም ያገኘኋት።
እሺ
ምን ነው ስላት አይ እንዳላጣ ፈልጌ ነው የደሃ ልጅ ነኝ አለች። አንዴ ገብቼበታለሁ ብዬ አልተመለስኩኝም ወደኋላ፣ በቃ እንዳታጠፊ ብዬ እንትን አልኩኝ።
እሺ፣
ከዛ ያው አርግዤልሃለሁ ስትለኝ እንትን ስትለኝ ደስ አለኝ። ማንም ቢሆን ያው ሴፉ አንተም ወልደሃል ደስ ነው የሚለኝ። ማንም ሰው ልጅ የሚጠላ የለም አይደል እንደ በዚህ ምድር ላይ።
እውነት ነው። ከዛስ በኋላ እንደው ወለደች።
አዎ፣ ሳትወልድም ያው በየወሩ እልክላታለሁ። እሷ $500፣ $400፣ $300 እልክላታለሁ። ግን ይህን ሁሉ እያደረኩላት ያው receipt ኦቹ አሉ እዚህ ጋራ ሴፉ ልታውቅ ትችላለህ። አሜሪካ ውስጥ phone card በጣም ነው የሚያቃጥለው። በ5 ብር ገዝተህ 10 ደቂቃ 15 ደቂቃ አታወራም፣ ወዲያውኑ የሚዘጋብህ። እዚህም ከዚህም ከተዘጋ ኔትወርክ የሚሆን ድጋሜ ሌላ ነው። ወደ 4,000 ምናምን ዶላር ያወጣሁበት ካርድ አለ እዚህ እጄ ላይ ያለ ማስረጃ። ይህ ሁሉ ሰርታኝ አሁን በይቅርታ እኔ አልፌያት ምንም ነገር አልፈልግም። እግዚአብሔርም ኃጢአት ያያዝብሽ በቃ እኔ ፍቺ ነው የምፈልገው እላለሁ። እስከመጨረሻው በእሷ ብሶ 100,000 ብር ተጠይቄያለሁ። እስኪ
እኔ ግን ያልገባኝ ነገር ዲኤንኤ ወደሚለው ነገር ውስጥ እንዴት ገባችሁ? እንዴት ተጠራጠርክ አንተ?
አዎ፣ ዲኤንኤን እንዴት መሰለህ ሴትዬ፣ ማንኛውም ከዚህ ኢትዮጵያ ውስጥ ለሌላውም ትምህርት ይሁን ነው። ማንኛውም አግብቻለሁ እንደዚህ ሆኛለሁ ብሎ ዲኤንኤን ሳያደርግ ወደ አሜሪካ ማንም ልጁን ወልጃለሁ የሚል ማንም ዲኤንኤን ሲያደርግ ሊወስድ አይችልም። እንኳን ልጅ ወልጃለሁ አይደለም፣ በአሁኑ ሰዓት አዲስ ቴክኖሎጂ ነው የተጀመረው። ወንድም ሆኖ እህቱን እያገባ እህት ሆና ወንድሙን እያገባ ስለሆነ አሜሪካ መንግስትም ይህንን ነገር እያደረገ ነው፣ እያጣራ ነው በዲኤንኤ።
እሺ እሺ። ስለዚህ አንተ ልጅህና ሚስትህን ለመውሰድ ባረከው ጥረት ነው ማለት ነው ልጅ ያንተ አለመሆኑን ያወቅከው?
አዎ፣ የኔ አለመሆኑን ያወቅኩት የአሜሪካ መንግስት ዲኤንኤን አድርገው ብሎኝ ዲኤንኤ አድርጌያለሁ። የአሜሪካን መንግስትን ሳላደንቀው አልኖርም። ዘላለም ዓለም አሜሪካ ትኖር ነው የምለው። ለምን ብትለኝ ይሄ እንደዚህ በሰዎች ላይ እንደዚህ የሚጫወቱ ሰዎችን እንደዚህ አዋርዶ የሚያወጣ መንግስት ነው።
ግን ከዛ በፊት አንተስ የሞራል ነገር አንዳንዴ ልጅ የኔ ነው ብለህ ለብዙ ሰዎች የመናገር፣ ፌስቡክ ላይ የማውጣት ምናምን ነገር ይኖራል እና ከዛ በኋላ ልጁ ያንተ አለመሆኑን ስታቅ ገንዘቡ ችግር የለም፣ ውስጥህ ምን ያህል ጠንክሮ ያን ነገር መቋቋም ቻለ?
ሴፉ፣ አሜሪካን ታውቃታለህ። Highway ን እንኳን መንዳት አቅቶኝ በእውነት በፖሊስ ታጅቤ ነው እና ወደ ቤቴ የገባሁት። 7 ቀን አካባቢ ምግብ አልበላውም። ውሃ ነበረ የምጠጣው። በዚህ አጋጣሚ ሳላመሰግናቸው አላልፍም። ወይዘሮ ራሄል የምትባል፣ ምን ልበል፣ አሜሪካ ውስጥ ብዙ ሰዎች በቃ እንደው ኖርዝ ካሮላይና ላይ እንጃ እግዚአብሔር አብ የተባለ ቤተክርስቲያን አለ። ያላጽናናኝ የለም። በእውነት ነው የምልህ። ምን ልበል፣ ቃላት ያንሰኛል። እንደው በእውነት ያደረጉልኝ ደብረ ታቦር ቤተክርስቲያን እኔ እንጃ መናገር ያቅተኛል። ሴፉ፣ ልጅ እስቲ አንተ አሁን ልጅ ወልዳ ልጅ አይደለም ብትባል ምን ይሰማሃል? ተሽመድምጃለሁ ብለህ ታምናለህ?
ልጁ የማን ሆኖ ተገኘ?
ከቀድሞ ጓደኛዋ።
አንተ አሜሪካን እያለ ግንኙነት ነበራቸው ማለት ነው?
አዎ፣ በእኔ ብር ይገናኙ። ቀደም ብሎ እኔ ተዋውቂያት ለእሷ process እያደረኩኝ በእኔ ብር በቃ ከልጁ ጋር የፈለገችውን ታደርግ ነበር። ያው አሳይቶኛል፣ ፎቶግራፍ አለ ከእሱ ጋር ያለ እንትን ያለችበት፣ ዝናና የነበረችበት፣ ያው ብዙ ነገሮችን አሳይቶኛል። እኔ ስም መጥቀስ አልፈልግም። በአሁኑ ሰዓት ግን ፍቺ ጠይቄ እንደዚህ ስላለችኝ እኔም ወደ ህግ እሄዳለሁ። ህግ የበላይ ነው። ህግ ማንም ከማንም ከህግ የሚያመልጥ የለም። የሰውን ገንዘብ እየበሉ ከአንተ ጋራ ነኝ የአንተ ሚስት ነኝ የተባለ ከሌላ ሰው ልጅ አሳድግ የሚለኝ መንግስት ካለ ከፈረደብኝ እቀበላለሁ።
አሁን ጉዳዩን ወደ ፍርድ ቤት ወስደኸዋል?
አዎ ወስጄዋለሁ። አሁን ቀጠሮ አለኝ። ያው ሁለተኛ ቀጠሮ ነው፣ ሰኔ 6 ቀርባለሁ። ያው ጠበቃም አለኝ፣ ቀርባለሁ።
ወንድማችን የምትፈልገው አንድና አንድ ነው፣ ፍቺ ነው።
ፍቺ ነው።
ያው እንግዲህ አድራሻዋንም አግኝተን ያልካትን ሴት ጠይቀናት ነበረ። አንተ እንዳልከው የ100,000 ብር ጥያቄ ሺህ ነው።
በቃ ይሄ እኮ ነው የእሷ ምላሽ። አመሰግናለሁ። እኔም ፍቺውን ነው በሰላም የምቀበለው። ለወጣው ገንዘብ፣ ለሞራል ድክመቴ፣ ለብዙ ነገር ማንንም የምጠይቀው የለም። ስለዚህ የምጠይቀው ፍቺውን ነው፣ የምፈልገው ፍቺውን ነው።
ከዛ ውጪ እርግጥ ነው የተሰበረ ልብ አለህ። የሆነ ነገር ደርሶብኛል ብለህ ልታስብ ትችላለህ። ከአሁን በፊት ግን ለአዲስ ህይወት ደግሞ መዘጋጀት የሚባል ነገር አለ። ለዛ ምን ያህል ዝግጁ ነህ?
ሁሉም ሴት እኮ አንድ አይደለም፣ ሁሉም ወንድ አንድ አይደለም። ምናልባት ሀና ባላንጎ ላይ የደረሰባት በደል ወንድሞቻችን የደረሰባት በደል ነው። ስለዚህ እኔ አንድ ሴት በድላኛለች እና ሌሎች ሴቶች ይበድሉኛል ማለት አይደለም። የራሴን ህይወት የምመራበት ደግሞ ይኖረኛል። ሰው እኮ ነኝ፣ እንስሳ አይደለሁኝም። ስለዚህ የራሴ ምናልባት የፍልስፍና መጽሐፍ፣ ሳይኮሎጂ ወይ የቤተክርስቲያን መጽሐፍ ባላነብ ኖሮ ገደል ገብቼ ነበረ ማለት እኮ ነው እሷ እንደሰራች።
ግን አሁን በቃ ቅድም ያልከው ነገር አለ። በአንዲት ሴት ሁሉንም መወከል አይቻልም። በአንድ ወንድ ሁሉንም መወከል አይቻልም። ከዛ አንጻር ለአዲስ ህይወት ራስህን አዘጋጅተህ ይሄ የተሰበረ ልብን ለመጠገን ምን ያህል ዝግጁ ነህ?
እንግዲህ እግዚአብሔር ያውቃል። እንግዲህ የምትጠግንብኝ ወደፊት እንግዲህ ከልጄ ጋራ ወደፊት እንግዲህ አእምሮዬ ከተረጋጋ በኋላ ላገባ እችላለሁ እንጂ አሁን በአሁኑ ሰዓት ሀሳብ የለኝም።
ራስህን ማረጋጋት አልቻልክም።
አዎ፣ ለምን የደረሰብኝ በደል ሲያስበው አንተ ሴፉ ልጅ አለ፣ በአሁኑ ሰዓት የልጅ አባት ልጅ አይደለም ብትልህ እንደው ዴኔን ያስደርግ ልጅ አይደለም ብትባል ምን ትላለህ? ምን ትመልሳለህ? እንደው በእግዚአብሔር ልጅ አይደለም እውነተኛ ብትባል ምን ትላለህ? እስኪ ንገረኝ።
ግን አሁን አንተ ያልካትን ሴት ደውዬ አውርቻት ነበረ። እሷ ያለችኝ ነገር ምንድን ነው? የመጀመሪያው ዲኤንኤ ውጤት ነው እንደዛ የሚለው፣ ሁለተኛ ለማስመርመር ዝግጁ እንኳን አይደለም ተብለሃል። ቢደገም ለውጥ ሊኖረው ይችል ይሆን? ቢደገም?
ሁለት ጊዜ ተመርምሯል። ሶስተኛ ተመርምሯል። ስለዚህ ወረቀቶቹ እጄ ላይ ያሉ፣ የአሜሪካ መንግስት አይዋሽም። በዲኤንኤ ታጥቧል። አሜሪካ ውስጥ ገብተህ አይተሃል። እንኳን ከሌላ የተወለደ አይደለም የዛሬ 40ና 50 ዓመት የተገደለን ሰው ማን እንደገደለም የሚያውቁ ናቸው። ስለዚህ የአሜሪካ መንግስትን ወንጀለኛ የምታረግ ከሆነ የአሜሪካ መንግስት ኤምባሲ እዚህ ያለ እኔ የራሴ ነኝ አሜሪካዊ ነኝ ይከሷታል። እርግጠኛ ነኝ በማጭበርበር የተተረጎመውን እሰጥሃለሁ።
ስለዚህ እንግዲህ እኛም የምንለው አንድ ነገር ነው። ቀሪ ዘመንህ የተስተካከለ ህይወት እንዲያጋጥም ደግሞ እንመኛለን። ሁሉም ነገር ለበጎ ነው የሚለውን ሁሌ አስብ።
አሜን። ሁሉም ለበጎ ነው። እግዚአብሔር ካለ ደግሞ ጥሩ ሴት ይሰጠኛል። ደግሞ እንደሚሰጠኝ ደግሞ እርግጠኛ ነኝ።
ያው እንግዲህ ዛሬ የዲኤንኤ ምርመራ ቤተሰብ አለ አይቷል። እንግዲህ ለፍቺ 100,000 ብር ተጠየቅኩ የሚሉት ባል ትንሽ አሳዛኝ ታሪክ ነው።
ይከብዳል።
ትንሽ አስቸጋሪ ነው፣ ግን ሁለቱንም ለማስታረቅ ለማግባባት ሞከርን፣ አልተሳካም። ጉዳዩ ወደ ፍቺ ሄዷል። የፍርድ ቤት ቀጠሮም አለባቸውም በቅርቡ። እንዲህ አይነት ነገሮች ግን ለብዙዎች ትምህርት ይሆናል ነው የሚለው ባለ ታሪኩና ከእኔ ብዙዎች ሊማሩ ይገባል የሚል መልእክት አላቸው።
አይ አያድርስ ነው እንጂ አሁን እንዴት የትምህርት ሊሆን ማለት አያድርስ በቃ። እሱ አሁን ልጄ ነው ብሎ ነው አይደል ረጅም ጊዜ አምኖ አስፈላጊውን ነገር ሲያደርግ የነበረውና ሲመጣ አይደለም ሲባል ትንሽ በሱ ቦታ የሚያስደነግጥ ይመስለኛል። ግን እንዴት ነው ትምህርት የሚሆነው? በቃ አያድርስ ነው እንጂ የሚባለው።
እናንተስ ምን ትላላችሁ አድማጮች? ከአሁን ሰዓት ጀምሮ ደግሞ ደውሉ። ስጦታው አለ ገና። የሩሚ በርገር ግሩም ጣዕም ብቻ ሳይሆን የገንዘብ ስጦታ አለው። በተጨማሪ የታላቁ ሩጫ መሮጫ ቲሸርትም አለ። እስከ 6 ሰዓት ያመጣናቸውን አዳዲስ